ብስምላህ፣ አሰላሙ አለይኩም ወረህመቱላህ ወበረካቱ። አስባሕተ ሙጀድድን፣ ይህ ዳግም አንግተሃል ፕሮግራማችን ነው። እንግዲህ አላህ ሱብሓነሁ ወተዓላ በዚህ መልኩ ነገሮችን ውብ አድርጎ አሰማምሮ ከልቆልናል። ፀሐይ የምትወጣው አትጠራጠሩ እኛን ለመጥቀም ነው። ነዓም፣ ስትገባም ሌሊትም ሲመጣ እኛን ለመጥቀም ነው። ንጋትም ሲመጣ እኛን ለመጥቀም ነው። የሰው ልጅ ግን አላህ በዚህ መልኩ ነገሮችን ሲያሰናዳለት ለአላህ አንተ ምን አሰናድተሃል ነው። ነዓም፣ ብዙዎቹ ሰሓቦች ሲጠየቁ አንዳንድ መልእክቶችን ይናገሩ ነበረ። እናም እኔ ጉዞ የረዝም ነው ይላሉ፣ የአስኳት ስንቅ ደግሞ ትንሽ ናት ይላሉ። እና አኼራ ላይ ታደርሳለች ወይ? ከደረስንስ በኋላ ውብ ህይወት እንድንኖር የጀነትን ጸጋ እንድንጎናጸፍ የምንሰራው ስራ በዱንያ ውስጥ አለ ወይ? ስለዚህ አላህ በዚህ መልኩ ነገሮችን ውብ አድርጎልናል። ይህ ውሃ የተኸለቀው አንተን ለሚያገለግሉ እንስሶችና ላንተ ነው። ስለዚህ አላህ የትኛውም ነገር ሲፈጥር በመጀመሪያ ወለቀድ ከረምና በኒ አደም፣ የሰው ልጅ አልቀን ፈጠር ነው ይላል። ከዛም በኋላ ነው አንተ ጥሩ ሰው ስትሆን ነው፣ አንተ መልካም ስትሆን ነገሮች አንተን ለመከደም የተኸለቁ ናቸው። ከዛ ውጭ ግን አላህ የኸለቃቸው በሙሉ ለአንተ ጥላ ሊሆን ይችላሉ። ምክንያቱም አንተን አክብሮ ክብርህን ማወቅ አልችል ስትችል። ስለዚህ ለአላህ የሚገባውን ክብር የምንሰጥ ለዲናችን የቆምን ሰዎች ልንሆን ይገባል። ይህ አስባሕተ ሙጀድደን የዳግም አንግተሃል ፕሮግራማችን ነው። በያላችሁበት መልካም ሁሉ ይስጣችሁ። ይህ ደግሞ ኪቴ ወንዝ ወይም ፉልውሃ በመባል ይታወቃል። መልካም ጊዜ። አይደለም።